ኢትዮጵያ የምትሰራውን የህዳሴ ግድብ ሚስጥርን በሚመለከት ከውጭ ሰላዮች ባልተናነሰ በሀገር ውስጥ በሚወሩና በሚነገሩ ጉዳዮች ላይ ትኩረት ልታደርግ ይገባል ተባለ። የታላቁ የህዳሴ ግድብ አስተባባሪ ኮሚቴ አባልና በሶማሊያ የቀድሞው የኢትዮጵያ ዲፕሎማቲክ ሚሽን ቡድን መሪ በመሆን ማገልገላቸውን የነገሩን አቶ ተሻለ ሰብሮ የግድቡ ግንባታ ከኢኮኖሚያዊ መጠሪያው በላይ የአካባቢያዊ የፖለቲካ ኃይል ማሳያ ነው ብለዋል። ግብፅን የሚያሳስባት ኢትዮጵያ ስለምትገነባው የኃይል ማመንጫ ጉዳይ ብቻ አይደለም፣ በኢትዮጵያ ላይ ያላትን የበላይነት ማስቀጠል የመፈለግም ጉዳይ ነው ይላሉ።
ግብፅ የአባይ ጉዳይ አይደለም የሚያሳስባት፣ no፣ ታውቃለች እንደምንሰራት፣ የፈለገ ነገር ይሁን የአባይ ጉዳይ አይደለም እሷ የበላይነት በኢትዮጵያ ላይ ምንጊዜም ቢሆን በአፍሪካ ቀንድ ብቻ አይደለም በአህጉሪቱ ላይ ምንጊዜም ቢሆን የኢትዮጵያ ሕዝብና መንግስት ራሱን የቻለ አንቱ የሚባል ሆኖ ጠንካራ ሕዝብና መንግስት ሆኖ እንዲወጣ አትፈልግም። ይህንን ደግሞ የማይፈልጉት not only ግብጾችም ምዕራባውያንም ጭምር የሚፈልጉት ነው። ስለዚህ ጦርነቱ ይህ አጭር አይደለችም። ፍላጎታቸው ይሄ ብቻ አይደለም። ሽፋኑ ይሄ ሊሆን ይችላል፣ ግን ተልእኳቸው ይሄ አይደለም። ስለዚህ የኢትዮጵያን ታላቅነት የማንንም ሳትደፍር፣ ማንንም ሳትነካ፣ ማንንም ሳትጎዳ በራሷ ግን በኢኮኖሚም ሆነ በፖለቲካ፣ በ military ም ሆነ በደህንነቱ፣ በሁለንተናው እድገቷ እንድታፋጥንና ጠጣር ሆና ሌሎችን ምሳሌ እንድትሆን አይፈልጉትም።
የዚያድ ባሬ መንግስት ኢትዮጵያን በወረረበት ጊዜ ወዳጅ መስለው አብረውን የነበሩ ግለሰቦችና ቡድኖች በጎን ከወራሪው ኃይል ጋር ተሰልፈው ነበር የሚሉት አቶ ተሻለ ዛሬም ዙሪያችንን መመልከት አለብን፣ በውስጣችን ለእነርሱ የሚሰሩም ይኖራሉ ሲሉ ነገሩን።
ሲያድ ባሬን ስንገረስስ በኢትዮጵያ diplomatic mission ቡድን መሪ ሆኜ የዛን ጊዜ በመካከለኛው ምስራቅ ያሉት Gulf ሀገሮችም ሆነ አልፎ ተርፎ እነዚህ የአረብ ሀገሮች መካከል ውስጥ ወሳኝ የሆኑ ኢትዮጵያን ለማፈራረስ ሌት ተቀን ሲሰሩ የነበሩ፣ ሲያሰለጥኑ የነበሩ፣ ሎጂስቲክስ ሲሰጡ የነበሩ፣ መንገድ ሲከፍቱ የነበሩ፣ መንገድ ሲመሩ የነበሩት፣ ሲያለያዩ የነበሩት ዛሬ ለውስጥ ሰላማችን ማጣት 50 ዓመት ለማያንስ ጊዜ ውስጥ ሲሰሩ የነበሩት በምስራቅ ወሰን የኢትዮጵያን አንድ ሶስተኛን መሬት ቆርሶ በአምስት ባለኮከብ ግዛት ለማቋቋም ሲያድ ባሬ በተነሳሳበት ጊዜ ያንን ነገር ለማቋቋም diplomatic mission ላይ በሰራንበት ወቅት ላይ ከእኛ ጎን ጋር ሆነው እነዚሁ ቅድም ካልኳቸው አካባቢዎች ሰልጥነው ጽሕፈት ቤቶቻቸውን እዛ እያገኙ እኛን እያሳደዱ እኛን እየተተናኮሉ አናሰራ አላታግል ያሉን ግለሰቦች ወይም ድርጅቶች መሪዎች ናቸው ዛሬ በኢትዮጵያ ምድር ውስጥ እንደፈለጉት እያሉት ያሉት። ይሄ ምን ማለት ነው? ይሄ ባንዳነት ነው። ስለዚህ ኢትዮጵያ ጠላትም ጠፍቶባት አያውቅም። ያለ ጠላት ኖራም አታውቅም። ነገር ግን ያለ ባንዳም ከባንዳም ነጻ ሆና አታውቅም በኢትዮጵያ ታሪክ ውስጥ። አሁንም የተደገመው ያ ነው።
አንዳንድ ፖለቲከኞችና ግለሰቦች የህዳሴውን ስራ በሚመለከት የሚሰጡት ሀሳብ በራሱ ከፋፋይና አደገኛ ስለሚሆን ለመናገር ብቻ ባይናገሩ ይበጃል የሚሉት አቶ ተሻለ ህዝቡም ሆነ መንግስት ጉዳዩን በዝምታ መመልከት አይገባውም ባይ ናቸው።
አንዳንድ ፖለቲከኞች፣ አንዳንድም ግለሰቦች ከአንዳንድ አካባቢዎች የሚታዩ የሚሰነዘሩ ነገሮች በእውነት እንዲሁ ለመናገር ብቻ መሆን የለበትም። ለመንግስትም ብቻ የምንተው አይደለም። ዛሬ ባንዳ ሆኖ ከውጭ ኃይል ተባብሮ አስተባብሮ የተለያዩ አይነት ጥቅማ ጥቅሞችን ማባቢያዎችን አግኝቶ እነዚህ አይነቶችን እንዲሁ ዳርዳር ማሄድ የለብንም ነው። መንግስትም የለበትም፣ የኢትዮጵያ ሕዝብም የለበትም። ይህ እውነት ባይሆን ኖሮ የኢትዮጵያ ሕዝብ ባንዳ እያለ የሚጮህበት ለምንድን ነው? ያለ ምክንያት ያለ መነሻ ሕዝብና መንግስት አይጮህም።
መንግስት ግድቡን ከውስጥና ከውጭ ጥቃት ለመጠበቅ መደረግ አለበት ስለሚሉትም ጥንቃቄ አቶ ተሻለ ይህን ነግረውናል።
በህዳሴ ግድብ በራሱ ክልል ውስጥ ያሉትን ባለሙያዎች፣ የቀን ሰራተኞች፣ የኮንትራት ሰራተኞች ከእስከ ከፍተኛ ባለሙያዎች የውስጥም ሆነ የውጭ እነሱም ላይ ልዩ ትኩረት ሊሰጥ ይገባል። መንግስት የሚያደፋፍራቸው መብታቸውን፣ ጥቅማቸውን እንዳስከበረ ሁሉ ከውስጣቸው በገንፎ ውስጥ እንኳ ስንጥር አይጠፋምና አይታወቅም። ዋናው ይሄ ነው። በጣም ልዩ ከዛ መጀመር አለበት። የሚገባ የሚወጣ ሁሉ በልዩ ሁኔታ በልዩ መነጽር ሊታይ ይገባል። በየትኛውም መልኩ በፓርቲ መዋቅር ይሁን፣ በመንግስት መዋቅር ይሁን፣ በ military መዋቅር ይሁን፣ በደህንነት መዋቅር ይሁን፣ በየትኛውም ቦታ ይህ ስንጥር አይጠፋም። በውጭ ዲፕሎማቶች እንደዚሁ ከአምባሳደር ጀምሮ ባሉት በውስጥ ዲፕሎማቶች፣ ሚስዮኖች ሁሉ፣ ቆንስሎች ሁሉ ይሄ አይጠፋም። አንድ ሀገር ሊያጠቃ የሚችልህ፣ መረጃ ሊሰበስብብህ የሚችለው በቀጥታ በራሱ አንተ በምትጠርጥረው፣ አንተ በምትከታተለው መልኩ አይደለም፣ ብቻም አይደለም። ያ እንዳለ ሆኖ በሶስተኛ እጅም ይጀምራል። በሶስተኛ ኤምባሲዎችም በእጀ ዙርም ብዙ አካሄዶች አሉ። ስለዚህ ትልቁ ስራ አባይን መጠበቅ ማለት ባንዳዎችን መከታተል በውስጥ ከዛ ነው የሚጀምረው። ከባዱ ምናልባት ይሄ ነው።
ዓለም አቀፍ የዲፕሎማሲ ግንኙነትን በመጠበቅ ኢትዮጵያ የህዳሴ ግድቧን ማጠናቀቅ እንድትችል ከውስጥም ሆነ ከውጭ የሚነሱባትን ደመኞቿን በደንብ መመልከት ስትችል ነው ሲሉ ለሸገር የነገሩት አቶ ተሻለ ሰብሮ ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጋር የተቀላቀለው የኢትዮጵያ ራዕይ ፓርቲ መስራችና ሊቀመንበር በመሆን አገልግለዋል።